ሐኪም ናት።
ከየት ሀገር?
ከሺሽቾ።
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 እሺ።
ማታ ለሆሳና ጸልዬ ለአዲስ አበባዎች እየጸለይክ ዱራሜ፣ ሺሽቾ፣ አዲስ አበባዎች ኑ እያልክ ስትል መጣች እዚህ ጋር። ውሃ በዘይት ጋር አድርገህ ስትጸልይ እሷ ፊት ለፊት ነበረች። ውሃው ላይዋ ላይ ፈሰሰ። ለ7 ዓመት period አይታ አታውቅም።
ለ7 ዓመት?
አዎ፣ ለ7
ለ7 ዓመት ምን ሆነ? እሺ።
Period አይታ አታውቅም። ማታ ውሃው ከፈሰሰ በኋላ ሌሊት ያደረችው እዚህ ነው።
እዚያ።
ሌሊት 10 ሰዓት ላይ period መጉረፍ
ወይኔ! ኧረ እዚህ ቤት ራማ ኩባ ያሳ።
ውሃ በሌለው አንተን አግኝቼ ተደስቻለሁ። እጃችሁን ከፍ አድርጉ። ረካው በቃ ቆረጠ ጥሜ። ወደ ላይ ከኔ ጋር መዝለል እችላለሁ። ከፍ ከፍ። ነፍሴ ለመለመች፣ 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 ጌታ ስላገኘች ለመለመች። ስሙኝ፣ የሉም ሲባል ይኖራሉ፣ ጠፉ ሲባል ይበዛሉ፣ ሲዋለዱ ብዙ መንታ፣ ሩጫቸውን ማን ይገታል? ስላልና አይታክቱ ይሄዳሉ፣ አይደክሙም፣ ይበረታሉ፣ እንደ ንስር ይሄዳሉ። ወደ ላይ ዝለልና ተናገራ። ከዚህም የሚበልጥ የጌታ ኃይል ሲገለጥ
እናያለን ገና የክብሩን ደመና። እጆቻችሁን አወዛውዙ እስኪ በጌታ ምስጋና። ከዚህ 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 ከዚህ።
ከዚህም የሚበልጥ የጌታ ኃይል ሲገለጥ እናያለን ገና የክብሩን ደመና፣ ምድር ስትሞላ በጌታ ምስጋና።
እኔ ዛሬ ለአንድ ሰው ተነብያለሁ። ወደ ቤት ሳትመለሱ፣ ወደ ቤት ሳትሄዱ፣ እዚሁ screen ኑ አጠገብ እንዳላችሁ አንድ ነገር ይሆናል። በዓይናችሁ ያላያችሁት፣ በጆራችሁ ያልሰማችሁት፣ በእጃችሁ አይታችሁት የማታውቁ የሰማይ አምላክ እግዚአብሔር አዲስ ነገር ያደርጋል። እርግማን ዛሬ ተሰበረ። ጭንገፋ ተሰበረ። እስቲ ከኔ ጋር የተዘጋው ተከፈተ በሉ። ድገም፣ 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 ድገም። እንደ እግዚአብሔር ነቢይ ልንገራችሁ፣ ደጃፍሽ ላይ የተማሰ ጉድጓድ ወደ ጠላት ሰፈር፣ ደጃፍሽ ላይ የተማሰ ጉድጓድ ወደ ጠላት ሰፈር ተቀይሯል። እስቲ የመጣሽበትን የሆነልሽን ነገር ቶሎ ንገሪን። አንድ ደቂቃ።
እኔ የመጣሁት ከሺንሺቾ ሆስፒታል ነው። የጤና ባለሙያ ነኝ። ጸጋነሽ አጤቦ ይባላለሁ። ለ7 ዓመት እያሰቃየኝ የቆየ መርገም ተሰብሯል።
ለጌታ ለኢየሱስ እስቲ ክብር አምጡ እስቲ።
ሃሌሉያ። ማለት ሴቶች ታውቃላችሁ፣ ያው ብዙ ጊዜ በቃ ዝም ነው የሚለኝ። በየጊዜው ያለው ባለቤቴን ሲያገባ እኔ ምን ልታረገኝ ነው የምታገባኝ? አታግባኝ፣ አልፈልግህም። ለእኔ period ከቆየ የተወሰነ ጊዜያት ሆኗል አልኩት። ከዛ ይሄ ያንቺ ስራ ነው እንጂ የእግዚአብሔር ስራ ነው፣ እንጋባለን ብሎ በግድ ነው የተጋባ ነው። ከዛ በኋላ ቆየ አመታትን ቆጠርኩ፣ የለም። እለት በቀን አያለው፣ የለም። በቃ ሴቶች ሞዴስ ሲገዙ ሁሉ ይመኛለሁ፣ የለም። ከዛ በቃ እጸልያለሁ፣ church ሄዳለሁ። ማለት እናንተ መቼም ቢሆን ተስፋ አትቁረጡ፣ በእግዚአብሔር ላይ ተስፋ አትቁረጡ ወገኖቼ። እግዚአብሔር ከዕለታት አንድ ቀን ነው የሚደርሰው። ትላንትና እዚህ ስመጣ ባለሙያዎች ደወሉልኝ። ተረኛ አይደለሽም እንደ የት ሄደሽ ነው ስራ አልገባሽም ስሉኝ፣ ቤተፋጌ እኔ ተረኛ ነኝ እኮ አልኩኝ።
እስቲ እጃችሁ ከፍ አድርጉና ተረኛ እኮ ነኝ ዛሬ በሉ። የመጨረሻ ሲበድግ ተረኛ እኮ ነኝ። እሺ።
ከዛ በኋላ ጠዋት ላይ ማነው ወደ አመሻሽ አካባቢ እሱ ወደዚህ ሰበሰበ። ከሺሽቾ የመጣችሁት፣ ከአዲስ አበባ የመጣችሁት ወደዚህ ኑ አለ። መጣው፣ እኔም እየሮጥኩ መጣሁኝ። በቃ እግዚአብሔር ሆይ ድረስልኝ እያልኩኝ እያለቀስኩ ነበረ። በሃይላንድ የሞላውን ዘይትና ውሃውን እንዳለ በላይ ላይ ደፋብኝ።
እዚህ ፊት ለፊት ነበር።
እዚህ ጋር መጣሁኝ።
እሺ።
ከዛ በኋላ እሱ ሲያፈስ እኔ ከስር የኔም ፈሷል፣ የኔም ወርዷል፣ የኔም ወርዷል፣ የኔም ወርዷል፣ የኔም ወርዷል፣ ፈሷል።
አውጃለሁ ዛሬ ኃያልነትን፣ አውጃለሁ ዛሬ ኤልሻዳይነትን፣ አውጃለሁ ዛሬ። አቤት አቤት! እኔ ሳፈስ የኔም period ፈሰሳል።
አዎ። ከዛ በኋላ ማታ መሸብን። ወደ 3 ሰዓት አካባቢ መኝታ ምናምን ውጪ ይኖራል ምናምን ሲሉ ጓደኞቼ ነበሩ። የባለቤቴ እህት እዚህ ያለች። ከዛ በኋላ እኛ አንሄድም፣ በቃ መሽቷል፣ እዚሁ እናድራለን። እኛ በቤቱ እናድራለን፣ እንኳን እኛ ሌላ ቦታ አይመቸንም፣ በቤቱ እናድራለን አልኩኝና እንትን ላቦን እንዲህ ጠርጎ ወደዛ ሲወረውር ሶፍት ሌላ ሰው ትንሽ ሰጠችኝ የሆነች ልጅ። ያንን ሶፍት በእምነት ወሰድኩኝና ይሄ ሞዴስ ነው።
አባሺ ካባራሴ ባባ። ኢየሱስ፣ ኢየሱስ፣ ኢየሱስ። እወድሃለሁ እጅግ አብዝቼ፣ ከልቤ ጋራ እጄን አንስቼ፣ በምን ቋንቋ ነው ከቶ ምገልጸው? የልቤ አምላክ ሆይ እወድሃለሁ። ቃላት ባገኘውና ባወራ ባወራ ያንተን ምስጋና የልቤ መች ደረሰልኝ። አምላኬ አምላኬ አንተ
ክበርልኝ።
እንደ እናት ሆኖ አሳደገኝ፣ እንደ አባት ሆኖ አሳደገኝ፣ እንደ ወንድም ደብቆ፣ አቤት አባት፣ እንደ ደብቆ አጎረሰኝ። ይበልጣል ኢየሱስ ከእናት ይበልጣል፣ ከአባት ይበልጣል። እኔ ምስክር ነኝ ኢየሱስ ይመቻል። አቤት አቤት አቤት! ይበልጣል ኢየሱስ ከእናት ይበልጣል፣ ከአባት ይበልጣል። እኔ እኮ ምስክር ነኝ ኢየሱስ ይመቻል። በደሌ ከፍ ብሎ ሳለ ምሕረቱ በእኔ ላይ ገነነ። እኔ ነው እግዚአብሔር የረዳ ከትቢያ ከአፈር ላይ ያነሳኝ። እኔ ነው ጌታዬ የረዳኝ። እኔ ነው ኢየሱስዬ የረዳኝ። ሰዎች ሰዎች፣ እኔ ነው አባቴ ይቅር ያለኝ። እረኛዬ አንተ የኔ እረኛ፣ የነፍሴ ጠባቂ፣ አንተ የማተኛ፣ እኮራለሁ ባንተ እመካለሁ፣ በምንም አልፈራ፣ በምንም አልሰጋ። ያረጋጋኸኝ በነውጡ ዓለም ዋሻዬ ይክበር ዘላለም። እኔ ልበል፣ እኔም ልበል ረድኤቴ ስለሆንክልኝ አቅም ጉልበቴ፣ አቅም ጉልበቴ እልሃለሁ። ከዚህ የወደቀውን ሶፍት እኔ የጣልኩትን፣ ከዚህ የወደቀውን ሶፍት እኔ የጣልኩትን ነው ያነሳሽ።
አዎ።
እሺ።
እሱን አንስቼ የተለያዩ ከተለያዩበት ቦታ መጥቶ እዚህ የእግዚአብሔርን ቃል የሚናገሩበት ቦታ ነው።
ማይክ።
ይሄ ዛሬ በቃ ቀንበሬ ከኔ ላይ ይሰበራል አልኩኝና መሬት ይሄኛውን አሸው። ከዛ በኋላ ቀስ አረኩኝና ሰው ያየኛል ብዬ ቀስ አርጌ ፋንተ ስር አስገባው። ከዛ በኋላ ውሃውን ደግሞ በቃ ቶሎ እንዲያወርድ በእምነት ማለት ነው። በቃ ይሄ treatment ነው፣ መድኃኒት ነው ብዬ በቀን ሁለት ጊዜ ላድርግ አልኩኝ። አይ አይደለም፣ ወይ ሶስት ጊዜ ላድርግ አልኩኝና አይደለም፣ ውሃ በዘት ይበል ብዬ QID ይሁን አልኩኝ። በቀን አራት ጊዜ ዋጥኩኝ። አንድ ብዬ፣ ሁለት ብዬ፣ ሶስት ብዬ።
ልክ የሶፍቱን አደረግሽ። ከዛ ምን ሆነ ሌሊት ላይ እዚህ?
ሶፍቱን አደረግኩኝ፣ ምልክት አሳየኝ። በማታ 10 ሰዓት ነው አዎ፣ ከዚህ ወጣሁና እዛ ጥሻው ስር ወደዛ ከድንጋይ ጀርባ ሄጄ ሳይ መጥቷል።
ሌሊት?
ከዛ በኋላ በቃ treatment ኡን ጀምራለሁ አልኩኝና ውሃውን ይሄ በቃ treatment ነው፣ መድኃኒት ነው፣ በቀን አራት ጊዜ QID ብዬ በኪዳኑ ማለት ነው አንድ ሁለት ሶስት አራት ብዬ ጠጣሁ። ከዛ በኋላ እስከምነጋ ድረስ QID ማለት በቀን አራት ጊዜ ነው። አራት ጠጣው እስከምነጋ። ከዛ በኋላ ጠዋት መጣ። ይኸው ምስክርነት እሷ አለች፣ ሌሎችም ነግራቸዋለሁ ጠዋት።
እሺ፣ አብሮሽ ያደሩ ናቸው።
አለች። አዎ።
እግዚአብሔር አታሳፍረኝ። እኔ ቤት እግዚአብሔር ተአምር ሰርቷል። እኔ ለምስክርነት እየሄድኩ ነው። የእሷን ነገር ግን ምን ትላለህ? አታሳፍረኝ፣ እቺ ባለሙያ ናት ብዬ እንደውም ብሯን ከወጋ እጇ ወስጄ እኔ ጸልዬ ነው ባንክ ቤት ወሰድኩት። በቤቴ ላይ ከእጇ ተቀብዬ።
እሺ፣ ማታ
ትላንት ደግሞ ስንመጣ እኔ ከሱቅ እንትን ገዛው፣ ሞዴስ ገዛ። ለምንድን ነው አለች። ምናልባት ወረባ ሊመጣ ይችላል፣ በዝግጅት መግባት አለብኝ አልኳት።
ለማ?
ለእኔ ለራሴ።
እሺ።
የአንቺም ይመጣል አልኳት።
ያንቺም አይመጣም?
አይደለም፣ ለእኔ አለኝ።
እሺ።
አንቺም ከኔ ነው ይሄ የምትቀበይ፣ ከኔ ወስደሽ ነው ይሄ ሞዴስ የምትጨመሪ አልኳት።
አሁን አለ ሞዴሱ?
አለ። አዎ።
የት አለ?
ቦርሳዬ ውስጥ እዚህ አለ።
አውጭ እስኪ። እ እ እ ንገረኝ።
ስትመጣ መኪና አልነበራትም።
እሺ።
እሷ ማለት ነው።
እሷ
እሷ ሄጄ በሚመጣው ዓመት መኪና ይዤ እመጣለሁ ብላ መጣች። ቁልፍ ይዛ ክፈቱ በር ላይ ቤት ላይ ስትል አንተ በቁልፍ ከሌላ ወስዳ ሰው ወስዳ ከፈተች። መኪና ገዝታ በመኪናዋን የመጣች።
ውሰዱ፣ እዚህ ጋር ያላ ተከፋፈሉ። እሺ፣ አንድ ሰው ጮ አሜን ይበለኝ። እሺ፣ mic ስጥልኝ ለሷ። ይኸውና ሞዴሱ አያችሁ፣ ይኸው ራማሳ አዋሳ አዋሳ ጌታ እንደሚሰራ ስሙ በደንብ። ይህንን ሞዴስ ነው። እንኪ ያዥና አውሪ ያዥና። እሺ ንገሪኝ።
ለምንድን ነው የምትገዢ ስላለኝ ምናልባት ሰዓቱ ስለደረሰ ብሬን ሊመጣ ይችላል አልኳት።
እሺ።
እኔ ደግሞ እንዲህ ብያታለሁ። ብሯን ወስጄ የጸለኩትም እኔ፣ ባንክ ቤት ወሰድኩትም ደግሞ እኔ፣ አታሳፍረኝ ብዬ ነው። ከቤቴ ደግሞ ይህም ፕሮግራሙ ሄጄ ነገርኳትም እኔ። እንሂድ እኔም እየሄድኩ ነው። እግዚአብሔር በእኔ ቤት የሰራውን ታምራት አይተሻል።
ምንድን ነው አንቺ ቤት የተሰራው?
ለእኔ ቤት የሆነን ነገር ዛሬ ሶስተኛ ዓመት ወደዚህ እኔና ባለቤቴ መጥተናል።
እሺ።
ስንመጣ ምንም የለንም፣ ግን በመኪና ተቸግረን ነው እዛን ቀን ማታ የመጣነው። መንገድ ላይ እንዲህ እያልኩ ነው የመጣሁት። አንተ ሟርት ስማ፣ የሚመጣ ዓመት በራሴ መኪና እሄዳለሁ አልኩ። ትንቢት እያወራው እዚህ ግቢ ገባ።
እሺ።
ገብተን እዛ ነው ቁጭ ያለ ነው።
እሺ።
ቁልፍ ቤት የምትፈልጉት እና መኪና የምትፈልጉት ቁልፍ ስትል ቁልፍ አላዘንም። በአጠገባችን ከውጭ ሀገር የመጡ ሰዎች አሉ። እነሱ ወደ ያወጡና ለባለቤቴ እሱ ሹፌር ነው ቁልፍ ሰጡ። ለእኔም ደግሞ ቁልፍ እሱ አንድ ብሎ የቤት መኪና እንፈልጋለሁ ገቦ ጀምሬያለሁ ጉዞ አለ። እኔ ደግሞ ቤት ሰራው፣ መሬት አለኝ፣ ሚስማር ጊዛ ቆርቆሮ አምጣ አጥር ምናምን አለ።
እሺ።
ትንቢት አወጣን።
እሺ።
ከዚህ እንደሄደን ለሶስተኛ ዓመት ነው እኛ የመጣነው። ዛሬ ዓመት ማለት ነው መጋቢት ወር ሳደርስ ታህሳስ 3 ላይ እግዚአብሔር መኪና ገዛልኝ።
Wow፣ የቤት መኪና።
አዎ የቤት።
እሺ።
የቤት ነው አለ።
እኔ ምን ብዬ ስጸልይ ነበር?
እኛ እዛ አንተ መኪና የምትፈልጉት ቤት የምትፈልጉት እስቲ ቁልፍ ቁልፍ ስትል ቁልፍ የለንም።
መኪና፣ ቤት፣ እሺ።
ሌላ ሰው ደግሞ ብድግ አለና ሁለት ቁልፍ ሰጠን። እኔ ቤት እያልኩ እሱ መኪና እያለ ወዲያ ብድግ አለ። እግዚአብሔር እንደተናገረ ዛሬ ዓመት መኪና ሰጠን።
መኪና።
እንግዲህ ጠላት መንገዱን ያውቃል። እዛን ቀን እኔ መጋቢት ወር ነው የምሄደው። ዘካቲቲ መለዲ መጋቢት ወር ነው።
እዚህ ያኔ መጋቢት ነው የመጣሽ?
አዎ መጋቢት ነው እያልኩ ዛሬ ዓመት እኔን አመመኝ።
በአጋጣሚ ቀረን። አሁን እየቆጠረን ጠብቀን መጋቢት ላይ።
መጋቢትን አሁን በመኪናሽ ነው የመጣሽው?
አዎ፣ ትናንትና በመኪና እኔ ነው።
ፈታ ብለሽ ዘና ብለሽ።
አዎ፣ ፈታ ብለሽ። ሃሌሉያ።
ሃሌሉያ ሃሌሉያ። ማላይ ልተንብይ ንገር፣ ምን ብዬ ንገር፣ እስኪ ንገሪ።
እንዲህ ሆኜ ትንቢት አወጣሁ።
ተቀምጠህ ትሰማለህ ወይ አንተ?
እዚህ ማለት ነው። ሌላ የሆነልን ነገር ለፍሬ ሲጸልይ ወረወርክ።
ፍሬ።
ፍሬ።
ያራ ጉድ ነው። ቆይ ቆይ።
ሃሌሉያ።
አምጣ አንተ።
በእምነት ተቀበሉ። ስራ አለ። ሞኞች እንዳትሆኑ ማያሳታ።
አኩቱኩምባያ ይሄ ነው ፍሬው። እሺ ንገሪን እስኪ።
ሞኞች እንዳትሆኑ ተቀበሉ። ከዛ ፍሬ ስትወረወር ሁለት ፍሬ በባለቤቴ እጅ ገባ።
ሁለት።
ሁለት ፍሬ።
እሺ።
Apple ነው የወሰደ ነው።
Apple።
አዎ።
ይሄው apple ነው ያዝኩት።
ቅድም ቁልፍ የሰጠችው ሴትዮዋ አንዷን ለእኔ ነው የምትሰጪ አለ።
እሺ።
አንዷን ለእሷ ሰጠ። ሁለተኛ ስትወረወር ብርቱካን ገባ። ሁለቱን ይዘን ወደ ሀገራችን ገባን።
እሺ።
ሄጄ እዛን ቀን ሰፊ መሬት አለኝ። አሁን ደግሞ የመስፍን አምላክ እንግዲህ ይሰራል ቤት አልኩና ይሄን ወስጄ ቆረጥኩና አፈሩንም ይዘን ሄደናል። ከዚህ በባልዲ በጠበጥኩና መሬቱ ቦታ ይዤ ሄድኩ።
የት አለ ማይክ? የሚገርም ይሄ ተዘጋ ተከፈተ በሚለው ቤት ገዝቶ ይመጣል አሉ ከአዳማ።
አሜን።
ና ግባ። በይ በይ ቀጥይ እንጂ።
ከዛ ይሄን ፍሬ ይዘን ሄደን በቃ መኪናም ቤት ገብቷል፣ ቤቱም ተሰርቷል፣ አጥሩም አጠራ አልኩና አምኜ ነው የሄድኩት።
አዳሽ ማይክ እሺ።
ይሄን ፍሬ ወሰድኩና ቤት ቆርጬ አፈሩንም ከዚህ ይዘን ነው ሄደነው።
ከዚህ ግቢ?
ከዚህ ግቢ።
አፈር ይዛ ሄዳለች።
አፈርና ይሄን ፍሬ ይዤ ሄድኩ። ቆረጥኩና በባልዲ በጥብጬ እኔም በጣም ጸልያለሁ። 2 ቀን ትንቢት አወጣ። ማታ ማረፍ እያልኩ እዛ ቦታ ይዤ ሄድኩ።
ቦታ ላይ
ቢያንስ ከ10 ሰዓት 10 ደቂቃ ይሆናል ቤቱ ቦታ ጋር ወሰድኩና ኮሽምም አለ እና ስንቅጣም አለ ነቀልኩ። ፌሮ ይምጣ፣ ድንጋይ ይምጣ፣ ሲሚንቶ ይምጣ እያልኩ ትንቢት እያወራው ረጨው በውስጡ ላይ። እግዚአብሔር አሁን ቤቱንም ጨርሰዋል።
ቤቱንም
ይኸው ይዘዋለች፣ አጥሩንም ጨርሰዋል።
ምስክር ነው ያለው። ሁሉም አልቋል፣ አልቋል።
ሁሉ ነገር አልቋል።
ሁሉ ነገር አልቋል።
እሺ።
አሁን አምና ምስክርነት ቀረው አይደለም እንዴ? ያ መኪና ሪቮ ከሰው እጅ ነው የገዛነው።
እሺ።
በቃ ለምን
ምንድን ነው የገዛሽው?
ሪቮ።
ሪቮ ሪቮ ሪቮ።
ማያሳታ።
አቱኩምብራያስ አሴኩምበራያ። ይሄንን ፍሬ ዛሬ ይዞ የሚሄድ ሰው፣ በልቶ የሚሄድ ሰው በቤቱ ላይ ተአምር ይሆን። በቤቱ ላይ ተአምር ይሆን። በቤቱ ላይ ተአምር ይሆን። ውሰድ አሜን በልና። እሺ፣ ሪቮ አንተ ሰውዬ ይሄ ምን ሆኗል? ሪቮ።
ከዛ በኋላ ይሄ ምስክርነት ለምንድን ነው ለዓመት የቀረ አልኩና ይሄ አሮጌ ይሂድና በአዲሱ ብሄድ አይሻልም ብዬ ለአዲሱ ጸለይኩ።
ለአዲሱ ቤት።
ለአዲሱ መኪና።
ሌላ አዲስ።
አዎ። አምና ለምን ቀረው?
ኧረ ጉድ ነው። እሺ አኩታያ።
አዎ፣ አምና ምስክርነቱ ለምንድን ነው የቆየው? ይሄ መኪና የመጣ ከሰው እጅ ነው። አሁን በአዲስ መሄድ አለብኝ አልኩና ጸለይኩ። ታህሳስ 3 ላይ በዚህ ዓመት ለማለት ነው አዲስ ከፋብሪካ አዲስ አዲስ መኪና።
ምን? አዲስ ምን?
አዲስ መኪና። አዲስ።
ምን የሚል?
ከፋብሪካ።
ከፋብሪካው 00።
አዎ።
ማንም ያልነዳ።
በዛ ነው የመጣነው። ሃሌሉያ።
ሃሌሉያ።
አሜን። Jesus።
ታኩምባራያሳ አቤት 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 አቤት! ምን ብሎ ነው? እስኪ ምን ስል ነው ይሄንን ቃል ይሄ የሆነልሽ ንገሪኝ።
ይሄ ሶስተኛ ዓመት ነው የሆነልኝ።
ምን ብዬ ስተነብይ ነው የሆነው?
መኪና የምትፈልጉት ቁልፍ የምትፈልጉት እዛኔ ግን እኛ የመጣነው ለልጅ ነው።
መኪና። ለልጅ ነው።
ለካ ለልጅ ቀን አይደለም፣ ለበረከት ቀን ነው።
የበረከት ቀን ነበር።
አዎ፣ እኛ የመጣነው ግን ለልጅ ነው።
እሺ።
አምስት ሴቶች አሉኝ። ትንቢት አለኝ። በቃ ወንድ ይዤ እሄዳለሁ ብዬ መጣሁ።
ወንድ።
አሁን ግን የሚመጣ ዓመት ሁለት መንታ ወንድ ይዤ እመጣለሁ። ቀኑ ደርሷል። ኢየሱስ።
ለሁለት መንታ መንታ ይዘን እንመጣለን ብለን፣ መንታ መንታ ይዘን እንመጣለን ብለን ጸለይን በእምነት።
ለሁለት መንታ መንታ።
መንታ መንታ። ከዛ በኋላ ደግሞ እዛን ቀን አሁን የሆነልኝ ነገር ሶስተኛ ምስክር ስጠኝ ብዬ እግዚአብሔርን ጠየቅኩ። እዛ ሶስተኛ ምስክር አሁን ማዮቶ ኮፎ አሁን አይቼ ነው መዳልኩና ጸልዬ እዛን ቀን የሆነልኝ ነገር አሁን ተፈጸመልኝ።
እሺ። አባሻባራ።
እዛን ቀን ምን አያለው መሰለህ? ጸለኩና አደርኩ። ልክ 9 ሰዓት በግቢ አንተ ትገባለህ በህልሜ። አሁን ቤተሰቦቼ ቤት እየሰሙ ነው፣ መስክሬ ነው መጣሁት።
እሺ።
ከዛ አንተ በህልሜ በግቢ ትገባለህ ምህረት አልከኝ። በመስኮት መተህ ማለት ነው። አቤት አልኩ። ሆነልሽ አልከኝ፣ ወሰድኩ አልኩ። ሁለተኛም ሆነልሽ አልከኝ፣ ወሰድኩ አልኩ።
ሶስተኛ ዙሪም ሆነልሽ አልከኝ። ወደ ኋላ ወደቅኩ በህልሜ ማለት ነው። ከዛ ወዲህ ተኝቼ ምን አያለው? ከእጄ ዘይት ይፈልቃል። ማቶ ኮፖሪ ዘይት ሲፈልቅ ምንድን ነው ብዬ በህልሜ ማጣራለሁ። ከዛ በኋላ አሁንም ትመጣለህ፣ መንታ ልጅ ትወልዳለህ አልከኝ። ወሰድኩ።
እስቲ ዝም ብላ ወስጃለሁ፣ ወስጃለሁ፣ ወስጃለሁ። ቆይ ምረት፣ አሁን ማታ ሌሊት ላይ ነው የመጣው period ዋ ከስንት ዓመት በኋላ?
እዚች ጋር ተኝታ በሰባተኛ ዓመቷ።
እዚህ ከስንት ዓመት በኋላ?
ከሰባተኛ ዓመት። እሷ ባለሙያ ናት። እኔን አሳጥሻለሁ።
ምንድን ነው እሱ?
ሞዴስ ለሁለታችን ገዛው ብዬ ነው ገባሁት።
ሞዴስ ገዝታችሁ ነው? ከሌሊቱ ስንት ሰዓት?
ማታ 10 ሰዓት እዚች አካባቢ Period ዋ መጣ።
Period ዋ መጣ።
ክብሩን እግዚአብሔር ይውሰድ።
የታል የታል? እንኪ መንታ ልጆችሽን፣ እንኪ መንታ ልጆችሽን። አቤት ለምን ዝም ትላላችሁ? ዛሬ እንደ እግዚአብሔር ነቢይ እንዝጋ፣ እንክፈት። ድህነት ላይ ዘግቻለሁ። ድህነት ላይ ዘግቻለሁ። ይኸው ይሰራል፣ የገባው ይሰራል። ድህነት ላይ ዘግቻለሁ። ድህነት ላይ ዘግቻለሁ። ቤት ላይ ዘግቻለሁ። G plus ላይ G+4 ላይ ከፍቻለሁ። V8 ላይ ከፍቻለሁ። ሪቮ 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 ላይ ከፍቻለሁ። የቤት መኪና ላይ ከፍቻለሁ። ውሰድ። ሞተር በኢየሱስም ዘግቻለሁ። የእግረኛ መንፈስ ዘግቻለሁ። አራት ጎማ ከፍቻለሁ። እስቲ ከኔ ጋር ተዘጋ፣ ተከፈተ። ሶስት ጊዜ። ምን ሆነ? ምን ሆነ? ከየት ነው የመጣው? Mic።
እኔ ከአዳማ ነኝ። ለ15 ዓመት ዝዋይ ለስራ ቆይቻለሁ።
15 ዓመት።
አዎ፣ በተከራይ ቤት ነው የምኖረው።
እሺ።
ከዛ እንደዛው እያልኩ የሆነ ጨረቃ ቦታ ምናምን ገዛሁኝ።
እሺ።
ከዛ በኋላ እዚህ መጥቼ ነበረ። የቁልፍ መያዣ 15 ብር ገዝቼ መጣሁኝ።
እሺ።
ከዛ በኋላ አንተ በዛ በምታውጅ ጊዜ ወይ መኪና ወይ ቤት ይሰጣችሁ በምትል ጊዜ መኪናም ቤትም ብዬ ቃል አወጣሁኝ።
እዚህ መተህ የሚገርም ነው።
እዚህ መጥቼ
እሺ።
ከዛ ባልታሰበ ሰዓት የዛሬ 2 ዓመት ላይ ነው አዳማ አጥሩ የታጠረ ሁሉም ያለቀ የአጥር በር ብቻ ገጥሜ ገባሁኝ ና ቢያ
ገዛ ከጎናችሁ ያለውን ሰው ለሚመጡ ልጆች በሉስ አዲስ ቤት አይሰማኝም።
አዲስ ቤት
አዲስ ቤት፣ አዲስ መኪና፣ አዲስ አልጋ፣ አዲስ ፍራሽ፣ አዲስ እቃዎች፣ የቤት ሙሉ እቃ ተጭኖ እየመጣ ነው።
አዲስ ቤት፣ አዲስ መኪና፣ አዲስ አልጋ፣ አዲስ ፍራሽ፣ አዲስ እቃዎች፣ የቤት ሙሉ እቃ ተጭኖ እየመጣ ነው።
ተጭኖ እየመጣ ነው። ተጭኖ እየመጣ ነው። ተጭኖ እየመጣ ነው።
አሜን።
ተሰልፎ እየመጣ ነው።
አሜን።
የኔን የሚል ጮ አሜን ይበለኝ።
አሜን።
ና በለጠ ባርኩት እስቲ እግዚአብሔር አሁን ገዝተህ ቤት ገብተሃል።
2 ወሬ ነው ከገባው።
አሁን ምን ቀረ?
አሁን አንድ ሴት ልጅ ነው ያለኝ። መንታ ልጅ ብዬ ፈልጌ ነው የመጣሁት። ስመጣ ደግሞ በመኪና ነው የምመጣው ብዬ ነበረ እንትን ያልኩት።
ሶስት አምጣ። ሶስት ኦቶም ቦራሺ ካባ ና ይኸው ሁለቱ መንታ ነው፣ አንዱ መኪና ነው። እጃችሁ ከፍ አድርጉ። ነይ ወደ እኔ ጠጋ በይ። አባ ከኔ ጋር እንደምሰራ ፍጥረታት ሁሉ እንዲያውቁ ያንተ ማዳንና ክብር በእህቴ ላይ ይገለጥ። ቀጣይ ሲመጡ እዚህ ቤት መንታ ይዛ ትምጣ። አዲስ ነገር ይሁንላት፣ ይሁንላት። እስኪ ይሁንልሽ በላት። ነይ ይሁንላችሁ በላችስ።